ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ለሰዓት ያልነውን ዜና እንሆ። በዚህ ሳምንት የኢህአዴግ ስርዓትን በመቃወም በርከት ያሉ ወጣቶች ወደ ትህዴን ተቀላቀሉ። ከነዚህ የተወሰኑ ስማቸውን ለመጥቀስ ያህል ወታደር ብርዙ ጌቱ ከክልል 3 ሰሜን ሸዋ ዞን ሞረት ናጅሩ ወረዳ የበደበጅ ቀበሌ ተወላጅ፣ የ17ኛ ክፍለ ጦር አንደኛ ሬጅመንት የአንደኛ ሻምበል ሁለተኛ ጋንታ የአንደኛ ቲም አባል የነበረ፣ ወልደ ገብርኤል ተክለ ማርያም ከክልል 6 ቁሱስ ዞን 01 ወረዳ ቀበሌ 01 ተወላጅ፣ አድሃኖም ታደሰ ከክልል 1 ሰሜናዊ ምዕራብ ዞን ታህታይ አዲያቦ ወረዳ አዲስ ጸጸር ቀበሌ፣ ፍቃዱ ጎርፉ ከክልል 1 ሰሜናዊ ምዕራብ ዞን ላዕላይ አዲያቦ ወረዳ አዲ ክልተ ቀበሌ፣ አቤል ታደሰ ከክልል 1 ምዕራባዊ ዞን ቃፍታ ሁመራ ወረዳ 04 ቀበሌ፣ ዚያዳ አማን ከክልል 4 አርሲ ዞን ዴራ ወረዳ 02 ቀበሌ፣ ሐዱሽ ንጉሰ ከክልል 1 ማዕከላዊ ዞን መረብ ለኸ ወረዳ ምሕቋን ቀበሌ፣ ተሸመ ኪሮስ ከክልል 1 ማዕከላዊ ዞን መረብ ለኸ ወረዳ ደብረ ሓርማዝ ቀበሌ፣ ታደሰ ተስፋይ ከክልል 1 ምስራቃዊ ዞን ጋንታ አፈሽም ወረዳ አዲግራት ከተማ 06 ቀበሌ ሲሆኑ እነዚህ ወጣቶች ወደ ትህዴን መጥተው እንዲታገሉ ያስገደዳቸው ምክንያት በጋራ ሲገልጹ የኢህአዴግ ስርዓት በህዝባችን ላይ በሚጥለው አፈናና በሀገራችን እያጋጠመ ያለውን ስራ አጥነት ተማረው እንደሆነ ገልጸዋል። በተለይ ወጣት ወልደ ገብርኤል ተክለማርያም እንደገለጸው የመላው ህዝብ አንድነት ፓርቲ አባል የነበረ ሲሆን በስርዓቱ ካድሬዎች ማስፈራራትም ሆነ ግፍ ይደርስበት እንደነበረና በእነዚህና ሌሎች ችግሮች ተማረው ወደ ትህዴን የተቀላቀለ መሆኑ ገልጸዋል። ወታደር ቡርዙ ጌታ በበኩሉ በማይፈጸም የኢህአዴግ ቃል ተታሎ ወደ ውትድርና እንደገባና ኋላ ግን ውትድርና እድገትና ሙያ የሌለው እንደሆነና መገዳደል የበዛበት በመሆኑ ወደ ትጥቅ ትግል እንደገባ ይገልጻል። በመጨረሻም ወጣቶቹ በጸሎት የሚወድቅ ጸረ ህዝብ ስርዓት ስለሌለ የኢትዮጵያ ህዝብ በሙሉ የወያኔን ኢህአዴግ ስርዓትን ለመገርሰስ እየተካሄደ ያለውን ሁለገብ ትግል የድርሻውን እንዲወጣ ጥሪ አቅርበዋል። በድርቅ በተጎዱ አካባቢዎች የከፋ የተመጣጠነ የምግብ እጥረት እንዳጋጠመ ተገለጸ። ብሔራዊ አደጋ ስጋትና የተባበሩት መንግስታት ኮሚሽን ድርጅትና የሰብአዊ መብት ቡድን በድርቅ የተጎዱ አካባቢዎችን አስቸኳይ የምግብ እርዳታ እንዲደረግ በመግለጽ የተመጣጠነ የምግብ እጥረት እንዳጋጠመ በይፋ አስታውቀዋል። የተቋሙ የተባበሩት መንግስታት ጽሕፈት ቤት አስተባባሪ ጉዳዮች ግንቦት 28 2009 ዓ.ም ባወጣው ሳምንታዊ መግለጫ በድርቅ ለተጠቁ አካባቢዎች ከሚገባ የምግብ አቅርቦት በተጨማሪ ከፍተኛ የተመጣጠነ ምግብ እጥረት መፈጠሩን የሚያሳስብ እንደሆነ ገልጿል። በሰኔ ወር መጨረሻ ደግሞ አሁን ያለውን አስቸኳይ የምግብ እርዳታ እንደሚጓተት አስታውቀዋል። በመግለጫው መሰረት ከበጎ አድራጊዎች ታሳቢ የሚደረገውን እርዳታ በማሽቆልቆሉ ሰበብ ወደ 8 ሚሊዮን የሚጠጉ በድርቅ የተጎዱ ወገኖችን የቀን እርዳታ ጠባቂ በጽኑ ለምግብ እጥረት ተጋልጠዋል። ከሐምሌ ወር ጀምሮ 500 ሚሊዮን ዶላር ለአስቸኳይ የምግብ እርዳታ ግብይት እና ትራንስፖርት እንደሚያስፈልግ፣ 55 ሚሊዮን ዶላር ደግሞ ድርቅ ለከፋባቸው አካባቢዎች ተመጣጣኝ የምግብ እጥረት ላጋጠማቸው ወገኖች በአስቸኳይ እንደሚያስፈልግ በመግለጫው ተካተዋል። በአሁኑ ጊዜ ድርቅ በስፋት የሚታይባቸው ደቡብና ምስራቅ የሀገሪቷ ክፍል በተመጣጠነ የምግብ እጥረት ከፍ ማለቱን መግለጫውን ጠቁመዋል። የዚህ ሰበብ ደግሞ የበልግ ዝናብ አነስተኛ መሆኑ ነው ብለዋል። በዚህ ወቅት ድርቅ በሶማሌ፣ በኦሮሚያ፣ በአማራና በደቡብ የተለያዩ አካባቢዎች 7.8 ሚሊዮን ዜጎች እያጠቃ ሲሆን ለኢህአዴግ ስርዓት ከአቅሙ በላይ መሆኑ ተገልጿል። በሐውዜን ወረዳና ውቅሮ ከተማ የሚገኙ መምህራን ደሞዛችን በትክክል እየተከፈለን አይደለም ሲሉ ገልጸዋል። ከአካባቢው ያገኘነው መረጃ እንደሚያመለክተው በትግራይ ምስራቃዊ ዞን ሐውዜን ወረዳ በውቅሮ ከተማ የሚገኙ መምህራን በሙያችን ሁለተኛ ዲግሪ እያልን በአንደኛ ዲግሪ እየተከፈልን ነው ያለ ሲሉ ተናግረዋል። በመሰረቱም የሀገራችን ስርዓተ ትምህርት ሕግ አንደኛ ዲግሪ ያለውን መምህር ሁለተኛ ደረጃ ትምህርት እንዲያስተምር፣ ሁለተኛ ዲግሪ ያለው ደግሞ በመሰናዶ ትምህርት ቤት እንዲያስተምር ተገቢ ሆኖ እያለ እኛ ግን ሁለተኛ ዲግሪ ይዘን በሁለተኛ ደረጃ አብያተ ትምህርት እያስተማርን ደሞዛችን ከአግባብ ውጭ የአንደኛ ዲግሪ እየተከፈለን ነው ሲሉ አማረዋል። እንደሚታወቀው የኢህአዴግ ስርዓት በቅርብ ጊዜ የደሞዝ ጭማሪ በማድረግ የአስተማሪዎች ኑሮ አሻሽያለሁ ሲል የሚገልጽ ሲሆን፣ ይሁን እንጂ ይህ አደረኩት ያለውን የደሞዝ ጭማሪ የመምህራን ኑሮ በአግባብ ሊያስተዳደር እንዳልቻለ የተለያዩ የሀገራችን መምህራን ምሬታቸውን እየገለጹ እንዳሉ ይታወቃል። የኢህአዴግ ስርዓት ሰራዊት ከሽሬ አካባቢ ወደ ጎንደር ከተማ እየተንቀሳቀሰ እንዳለ ታወቀ። ባገኘነው መረጃ መሰረት በርከት ያሉ ቁጥር ያላቸውን የገዢውን ስርዓት ሰራዊት ግንቦት 28 ቀን 2009 ዓ.ም ከሽሬ እንዳስላሴ አካባቢ ወደ ጎንደር ከተማ እንደተጓዘ ለማወቅ ተችሏል። ባለፉት ጊዜያት በደቡብ ጎንደር አድርጎ ወደ ሰሜን ጎንደር ወገራ ወደ ተባለው ልዩ ቦታ እንደተሰባሰበ የገለጸው መረጃው፣ በተጨማሪም የስርዓቱ ጦር ሰራዊት ተሰብስቦ ባለበት ቦታ የገበሬዎችን እንስሳና ንብረት እየዘረፈ እንዳለ ለማወቅ ተችሏል። ይህ ቅጥረኛው የኢህአዴግ ሰራዊት ባለፈው ጊዜያት በሰሜን ጎንደር በሚንቀሳቀሱ የታጠቁ ኃይሎች ላይ ያደረሰውን ጥቃትን ከመክሸፉ በኋላ የገበሬዎችን እንስሳትን ማለትም ከብቶች፣ ፍየሎችና በጎች በመዝረፍ አርዶ እየበላ እንዳለ የአካባቢው ነዋሪዎች ገልጿል። ከዚህ በፊት የስርዓቱ ሰራዊት በርከት ያለ የአካባቢ ቤቶች እንዳቃጠልና በተጨማሪም የአካባቢው ገበሬዎች በበረሃ አጭደው የከመሩትንና ያመረቱትን እህል እንዳቃጠሉት ይታወቃል። በመላ ሀገሪቷ በተለይ ደግሞ በባህር ዳርና ጎንደር ከተሞች እየተቀጣጠለ ያለውን ህዝባዊ ተቃውሞ እንቅልፍ ያሳጣውን የኢህአዴግ ቡድን ተቃውሞውን በኃይል ለመጨፍለቅ ጦሩን በተለያዩ አቅጣጫ አድርጎ ወደ ሰሜንና ደቡብ ጎንደር ዞኖች በማዝመት ላይ እንደቆየ የተለያዩ ወገኖች ይገልጻሉ። በመረብ ለኸ ወረዳ 12 ትምህርት ቤቶችን የሚጠብቁ ዘበኞች እንደ ማንኛው ሰራተኛ እረፍት እየተገባን የእረፍት መብታችን ተከልክለናል ሲሉ ገልጸዋል። ከአካባቢው ያገኘነው መረጃ እንደሚያመለክተው በትግራይ ማዕከላዊ ዞን መረብ ለኸ ወረዳ የሚገኙ 12 የወረዳዋ ትምህርት ቤቶች በጥበቃ መልክ ተሰማርተው የሚገኙ ወገኖች ዓመት ሙሉ ያለ እረፍት ሌትና ቀን እየጠበቁ እንዳሉና እረፍትን ለማግኘት ለሚመለከተው አካል በተደጋጋሚ አመልክተው መልስ እንዳላገኙ አስታውቀዋል። ለዓመታት ያህል ሌትና ቀን ያለ እረፍት ቁመን መስራታችን በሕግ የሰፈረውን የሰራተኞች መብት በግልጽ የሚጥስ ነው የሚሉ እነዚህ ወገኖች አስከትለውም ጉዳያቸው በተገቢው መንገድ ታይቶ በአስቸኳይ መፍትሄ እንዲደረግለት በመግለጽ የሰው ጉልበት ያለ አግባብ መበዝበዝ እንዲቆም ሰራተኞቹ ጨምረው ገልጸዋል። የኦሮሚያ ህብረት ባንክ ፕሬዚዳንት የሙስና ወንጀል እንደፈጸሙ እየተገለጸ ነው። በዚህ ቅርብ ጊዜ የህብረት ባንክ ፕሬዚዳንት ሆነው የተሾሙትና የቀድሞው የኢትዮጵያ ንግድ ባንክ የብድር ዘርፍ ክፍል የአዲስ አበባ ቅርንጫፍ የነበሩ አቶ ደርቤ አሰፋው ቀደም ሲል በነበሩ ስራ የሙስና ወንጀል እንደፈጸሙ ተረጋግጧል። ፕሬዚዳንቱ ፈጽመውታል የተባለውን ወንጀል ደግሞ የኢትዮጵያ ንግድ ባንክ ዘርፍ የአዲስ አበባ ቅርንጫፍ ዋና ተጠሪ የብድር ክፍል ዘርፍ በነበሩበት ጊዜ ህዳር 12 ቀን 1992 ዓ.ም እና ሚያዝያ 12 1992 ዓ.ም ባደረጉት ሶስት ውሎችን ታድሎ በነበረ ብድር በተያያዘ እንደሆነ ለማወቅ ተችሏል። በጊዜው ብድሩን ወስዶ የነበረ አካል ደግሞ ናይል ቡና ላኪ ኃላፊነቱ የተወሰነ የግል ማህበር እንደሆነ የገለጸው መረጃው የተደረገለት 35 ሚሊዮን የሚገመት ብድር በአቃቂ ቃሊቲ ክፍለ ከተማ ወረዳ 27 01 ቀበሌ የካርታ ቁጥር 027 በሚል የሚታወቅ ጓዝ በዋስ አስይዞ እንደነበር ይታወቃል። ተበዳሪው ማህበር በውሉ መሰረት ኃላፊነቱን ሊወጣ እንዳልቻለና ያበደሩትን ፕሬዝዳንት ደግሞ ከማህበሩ ጋር በመመሳጠር 35 ሚሊዮን የሚገመት ብር በጨረታ መልክ በመሸጥ ለግል ጥቅማቸው እንዳዋሉት ተገልጿል። ክቡራትና ክቡራን ተመልካቻችን ዜና በዚህ ፈጽመናል። ከቀሪ ዝግጅታችን መልካም ቆይታ።